አራት ዋና ዋና principle ኦች አሉ። አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። ሁለተኛው accelerate ማድረግ ነው። አሉ ሴክተሮች፣ ቁልፍ ሴክተሮች መፍጠን ያለባቸው። ግብርና ቅድም እንዳነሳሁት በስንዴ፣ በሩዝ፣ በሻይ፣ በቡና acceleration ነው። በአየር መንገድ፣ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው። የኢትዮጵያ አየር መንገድ 6-7 ቢሊዮን ዶላር per annum revenue አለው። የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል። ትልቅ ኤርፖርት ነው በአፍሪካ። በተለመደው እሳቤ እዚህ ጋር የምንቆመው አሁን እያልን ያለነው ግን የለም፣ አደገኛ ዓለም እየመጣ ነው ያለው። አሁን ያለውን ኤርፖርት አራት አምስት እጥፍ የሚበልጥ ያስፈልገናል። ቢያንስ 100 ተጨማሪ አውሮፕላን ማዘዝ አለብን። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። Acceleration ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው። ሶስተኛው በመርህ ደረጃ የተያዘው implement ማድረግ ነው። መናገር ብቻ ሳይሆን መፈጸም ነው። ማቀድ ብቻ ሳይሆን መፈጸም ነው። ሲታቀድ 1001 ችግር አለ። ችግር አልባ የሚባል ስራ የለም። እነዛን ችግሮች እየፈቱ execute ማድረግ መቻል የዚህ ለውጥ principle አንዱ ቁልፍ እሳቤ ነው። ለምሳሌ ህዳሴን እኮ ለመተው 1000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያለው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። Implement የማድረግ ልምምዳችንን ካላስቀጠልን አይሆንም ማለት ነው። አራተኛው principle transform ማድረግ ነው። Transform ማድረግ አለብን። Infrastructure ኣችን፣ የኑሮ ዘያችን፣ በስራ አጥነት ያሉ ችግሮች፣ አንዳንዴ ደግሞ ስራው ተገኝቶ የሚሰራው ሰው ያበለሻሸዋል። Workmanship ችግር አለ። Trained የሆነ፣ skilled የሆነ፣ የተሰጠውን ጥንቅቅ አድርጎ የሚሰራ ሰው መፍጠር ብዙ ሴክተር ላይ transform ማድረግ አለብን። እነዚህን አራት principle ኦች በመተግበር ብልጽግና ይረጋገጣል።